እነዚህ የቻይና ፖሊሶችም ድሮናቸውን በመጠቀም ተራራማውን ስፍራ በመቃኘት ላይ ሳሉ አንድ ለየት ባለ መልኩ የተሰራ እንግዳ የሆነ ቤት በጫካው መሃል ይመለከታሉ። ይህንንም ቤት በፍጥነት ስፍራው ድረስ ሄዶ ሲመለከቱ አንድ ሰው ብቻ ያገኙ ሲሆን ይህ ሰው ታዲያ። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ መቼም የሰው ልጅ በዚች ምድር ላይ ሲኖር በተለያዩ ገጠመኞች የተሞላ ነውና እኛም ለዛሬ ከአሳ ነባሪ ሆድ ውስጥ ወጣው ካለው ሰው አንስተን ከእስር ቤት አምልጦ ከ17 ዓመታት በኋላ ጫካ ውስጥ እስከተገኘው ሰው ድረስ እጅግ ድንቅ የሚል ቦታ ላይ በድንገት ገብተው ስለተገኙ ሰዎች ታሪክ ልናስቃኛችሁ ነውና አብራችሁን ቆዩ። 10ኛ፣ አሳ ነባሪ ሆድ ውስጥ የተገኘው። እንደ አውሮፓውያን አቆጣጠር September 2016 ዓ.ም ነበር ሉዊጂ ማርከስ የተባለ ፈረንሳዊ የባህር ጠላቂ ዋናተኛ ከመርከቡ ላይ እንደተለመደው በመዝለል ወደ ባህሩ dive በማድረግ ላይ ሳለ ነበር በድንገት በዕለቱ በነበረው ማዕበል ምክንያት በባህሩ ውስጥ ሰምጦ በዛው የቀረው። በዚህ ሁኔታም በፍለጋ ለ3 ቀናት ከቆየ በኋላ በሰዎች ዘንድ እንደሞተ ተደርጎ የተቆጠረ ቢሆንም ሊዊ ግን በሶስተኛው ቀን በመጽሐፍ ቅዱስ ላይ እንደምናውቀው የዮናስ ታሪክ ሁሉ በአሳ ነባሪ ተውጦ እንደነበርና ከዚያም ከውስጡ ተተፍቶ እንደወጣ ለሚዲያዎች ሲናገር ተደመጠ።
You're inside a whale's mouth.
Yes.
ነገር ግን ይህ ተረት ተረት እንጂ እውነታ የማይመስል ታሪክ አምኖት የተቀበለው አንድም ሰው ባይኖርም ይህ ዜና ከተሰማበት ዕለት አንስቶ ግን በርከት ያሉ ሰዎች በተመሳሳይ መልኩ እንዲህ ያለው ክስተት እነርሱም አጋጥሟቸው እንደሚያውቁ ይናገሩ ጀመር። ማይክል ፓካርድ የተሰኘ የባህር ጠላቂ በአንድ ወቅት ተመሳሳይ ነገር እንደገጠመውና በመዋኘት ላይ ሳለ በድንገት ራሱን የአሳ ነባሪ አፍ ውስጥ እንዳገኘው የተናገረ ሲሆን በሰዓቱም ለ30 ሰከንድ በዚያ ከቆየ በኋላም በድንገት አሳ ነባሪው እንደተፋውና መልሶ ወደ ባህሩ እንደከተተው ከዚያም በተአምር ተርፎ ወደ ኬፕ ኮድ ሆስፒታል ቢያመራም ከተወሰኑ የቆዳ ቁስለቶች ውጪ ምንም አይነት የአጥንት ስብራት እንዳላጋጠመውም ተናግሯል። ታዲያ ተመራማሪዎችን ለዚህ አይነት ክስተት በቂ ምላሽ ያላቸው ሲሆን ምናልባትም ይህ ክስተት የአሳ ነባሪ ጉሮሮ እጅግ ጠባብ በመሆኑ የሰው ልጅ መዋጥ ባለመቻሉ ምክንያት ሊከሰት እንደሚችልም ተመራማሪዎች ገልጸዋል። ነገር ግን የሊዊ ታሪክ ከእውነታው ጋር አብሮ እንደማይሄድና የአሳ ነባሪ ሆድ ውስጥ አደገኛ ኬሚካሎች እንደሚገኙና ተአምር ካልሆነ በስተቀር ፈጽሞ ከዚያም መውጣት የማይታሰብ ስለመሆኑ ያብራራሉ። ዘጠነኛ፣ የ plane cargo ውስጥ የተገኘው። ንብረትነቱ የአላስካ አየር መንገድ የሆነውና በበረራ ቁጥር 448 የተሰየመው plane በኤፕሪል 13 2015 ዓ.ም ነበር ከሲያትል በመነሳት ወደ ፀሐያሟ ሎስ አንጀለስ ተሳፋሪዎቹን ጭኖ በረራውን አንድ ብሎ የጀመረው። ተሳፋሪዎቹም ሀገር ሰላም ብለው ቀበቷቸውን ጠበቅ አድርገው በረራቸውን ቢጀምሩም ብዙም ሳይቆይ ግን አንድ እንግዳ የሆነ አስፈሪ ጩኸትና ተደጋጋሚ የማንኳኳት ድምፅ ከ plane ኑ የታችኛው ክፍል ይሰማ ጀመር። በሰዓቱም በአውሮፕላኑ ውስጥ የነበሩ ተሳፋሪዎች ከፍተኛ ፍርሃትና ድንጋጤ ውስጥ መግባታቸውን ተከትሎ በረራው ከተጀመረ ከ14 ደቂቃዎች በኋላ ፓይለቶቹ ወደ ተነሱበት ለመመለስና ሁኔታውን ለማጣራት በመወሰናቸው ወደ አላስካ አየር ማረፊያ ይመለሳሉ። ታዲያ ከዚህ በኋላ ነበር ያልጠበቁትን አንድ እንግዳ ክስተት ያስተዋሉት። ይህም በሰዓቱ ጩኸት ከሚወጣበት የካርጎ አቅጣጫ በመሄድ የዕቃ ማስቀመጫውን ክፍል ሲከፍቱት ነበር ዊላ ጁኒየር የተባለው የአየር መንገዱ የካርጎ ሰራተኛ ከሻንጣዎቹ ጎራ አብሮ ተደርድሮ ያገኙት። ዊላም አውሮፕላኑ ገና መንቀሳቀስ ሳይጀምር ነበር የመንገደኞችን ዕቃዎችን በካርጎ መጫኛው ክፍል በማስገባት ላይ ሳለ በድንገት እንቅልፍ ቢጤ ሸለብ አድርጎት ነገር ዓለሙን ያስረሳው። የኋላ ኋላም ይህም ሰው ከሄደበት ድንገተኛ የእንቅልፍ ዓለም ሲነቃ ነበር ራሱን የ plane ኑ ጨለማ ክፍል ውስጥ ያገኘው። እርሱም አውሮፕላኑን አየር ላይ መሆኑንና በረራ መጀመሩን ሲረዳ እጅጉን ተደናግጦ በያዘው ስልክ 911 ቢደውልም የስልክ ጥሪውን ግን በሰዓቱ ማግኘት አልቻለም ነበር። ዊላም በሰዓቱ የነበረው ብቸኛ አማራጭ ከስር ሆኖ ወደ ላይኛው የአውሮፕላን ክፍል በመደብደብ ለእርዳታ መጮህ ብቻ ሲሆን፣ እርሱም ይህንን በማድረጉ ተሳፋሪዎቹ ሊሰሙት በመቻላቸው ሕይወቱ መትረፍ ቢችልም ከዚህ በኋላ ግን አየር መንገዱ ውስጥ ያለውን ስራ መቀጠል እንደማይችል በመንገር ከስራው አሰናብተውታል። ስምንተኛ፣ ሐውልት ውስጥ የተገኘው። ጊዜው እንደ አውሮፓውያን አቆጣጠር May 2021 ዓ.ም ነበር። ሳንታ ኮሎማ ዲ በተሰኘ ባርሴሎና ውስጥ በሚገኝ ስፍራ በእግራቸው እየተንሸራሸሩ የነበሩ አባትና ልጅ አንድ እንግዳ ነገር የገጠማቸው። በሰዓቱ አባትና ልጅ በአቅራቢያቸው ባለና ለረጅም ጊዜያት የነበረ በዳይኖሰር ቅርጽ በተሰራ አንድ ሐውልት ውስጥ በተደጋጋሚ የሚወጣ መጥፎ ሽታ ይሸታቸዋል። ይህ ሐውልት እንዲቆም የተደረገው የሰው ትኩረት ለመሳብና የቆዩ ፊልሞችን ወደሚያሳየው ሲኒማ ቤት በር ላይ እንደ ቅርጽነት ሲሆን፣ ባልታሰበ ሁኔታ ግን አባትና ልጅ ወደ ዳይኖሰሩ ሐውልት ቀረብ ብለው ሲመለከቱ እግሩ ላይ የተሰነጠቀ ነገር ያስተውላሉ። ይህንንም የሐውልቱን ስንጥቅ ክፍል ሲመለከቱ በሐውልቱ ውስጠኛው ክፍልም የተዘቀዘቀ ሰው የተመለከቱ ሲሆን፣ በድንጋጤም ፖሊስ በመጥራት ጉዳዩ እንዲጣራ ያደረጉ ሲሆን፣ ፖሊሶችም በውስጡ የተገኘው ሰው ከቀናት በፊት ጠፍቶ የነበረ የ39 ዓመት ሰው ሲሆን ለ2 ቀናት ያክል በዚህ ዳይኖሰር ውስጥ እንደቆየ ለማወቅ ተችሏል። ሰውየው በስፍራው ሲያልፍ በድንገት ስልኩ ይወድቅበትና የዳይኖሰሩ እግር ውስጥ ባለ ክፍተት በመግባትና ስልኩን ለማውጣት እየሞከረ ሳለ በጭንቅላቱ ተዘግዝቆ ወደ ዳይኖሰሩ ውስጥ በመግባት ለቀናት ስለመቆየቱና ሕይወቱም ስለማለፉ ተነግሯል። ሰባተኛ፣ ጫካ ውስጥ የተገኘው። እንደ አውሮፓውያን አቆጣጠር በ September 2019 ዓ.ም የቻይና ፖሊሶች ድሮን በመጠቀም የቻይና ግዛት የሆነችውን ዩናን ግዛት ተራራማ ስፍራዎች በመቃኘት ላይ ሳሉ አንድ ለየት ባለ መልኩ የተሰራ ቤት በጫካው መሃል ይመለከታሉ። ይህንንም ስፍራው ድረስ ሄደው ሲመለከቱ አንድ ሰው ያገኙ ሲሆን፣ ይህ ሰው ታዲያ እንደሚታሰበው ዓለም በቃኝ ብሎ የመነነ መነኩሴ ወይም የሃይማኖት አባት ሳይሆን ይልቁንም ሶንግጂያን የተባለ በቻይና እጅግ ተፈላጊ የሆነና ከ20 ዓመታት በፊት ከእስር ቤት አምልጦ የጠፋ ሰው ስለመሆኑ ይደርሱበታል። እንደ አውሮፓውያን አቆጣጠር በ2002 ዓ.ም በሰራው ወንጀል ተከሶ እስር ቤት የገባ ቢሆንም ብዙም ሳይቆይ ግን ከእስር ቤቱ በማምለጥ ላለፉት 17 ዓመታት 1.9 ሜትር square ስፋት ባለው ዋሻ ውስጥ ተደብቆ ሲኖር እንደቆየ ገልጾላቸዋል። ከእስር ቤት ኑሮ ይልቅ እዚህ ጫካ ውስጥ ያለው የነጻነት ኑሮ እንደሚሻለው የሚናገረው ሶንግ በዚህ ሁሉ ዓመት ቆይታውም ገላውን ታጥቦ የማያውቅ ሲሆን እንጨት በማያያዝ እሳት በመፍጠር ምግቡን ያበስል ነበር። የቻይና ፖሊስ ፍለጋውን በዚህ ጫካ ያደረገው ባገኘው ጥቆማ መሰረት ሲሆን፣ እንደተባለውም ሶንግ ጂያን ተይዞ የቀረውን የእስር ጊዜ በእስር ቤት እንዲጨርስ ወደዚያው ተወስዷል። ስድስተኛ፣ ሻንጣ ውስጥ የተገኘችው ሴት። እንደ አውሮፓውያን አቆጣጠር March 2015 ዓ.ም በቱርክና ጆርጂያ ድንበር ላይ እንደተለመደው ፍተሻ እያካሄዱ የነበሩ ፖሊሶች ከተጓዦቹ መካከል አንድ ለየት ያለ እንቅስቃሴ ያለው ሰው አስተዋሉ። ፖሊሶቹም በጥርጣሬ ይህ ሰው የያዘውን ግዙፍ ሻንጣ ከፍቶ ሲመለከቱ ፍጹም ያልጠበቁትን እንግዳ ነገር ያስተዋሉ ሲሆን፣ በሰውየው ሻንጣ ውስጥም እንደለመዱት አይነት ከባድ መሳሪያ አሊያም የኮንትሮባንድ ዕቃዎች ሳይሆን ሰውየው በሻንጣው ሸክፎት የነበረው ፍቅረኛውን ነበር። ለዚህም ምክንያቱ ወደ ቱርክ ለመግባት ፍቃድ ያልነበራት በመሆኑና በሻንጣው ደብቆ ለመግባት አስቦ ሲሆን፣ ወዲያውም ፖሊሶቹ ወደ መጣችበት ሀገር ጆርጂያ እንድትመለስ ያደረጉ ሲሆን በሻንጣ መታ በቁሟ እንድትመለስ አድርገዋታል። እንዲህ ያሉት የሞኝ ሙከራዎች በተለያዩ ጊዜ በተለያዩ ሰዎች የሚሞከሩ ቢሆንም የመሳካት እድላቸው ግን አናሳ ነው። አምስተኛ፣ በበረዶ ግግር ውስጥ የተገኘችው።
እንደ አውሮፓውያን አቆጣጠር December 21 1980 ዓ.ም ነበር ዋሊ ኔልሰን የተባለ አሜሪካዊ ሚኒሶታ በሚገኘው መኖሪያ ቤቱ ከእንቅልፉ ነቅቶ በመስኮቱ አሻግሮ በበረዶ የተሸፈነውን ጓሮውን ይመለከት የጀመረው። ታዲያ ወቅቱ በረዷማ በመሆኑ ይህ መመልከት ለዋሊ የሚያስደንቅ ነገር ባይሆንም በሰዓቱ ግን አንድ ነገር ቀልቡን ይስበዋል። ይህም አንድ አነስ ያለ የበረዶ ክምር ሲሆን ኔልሰንም ነገሩን ይበልጥ ለማጣራት ከቤቱ በመውጣት ወደ በረዶ ክምር ሲያቀና የተመለከተውን ነገር ባለማመን በድንጋጤ እዛው ደርቆ የቀረ ሲሆን በበረዶ ተሸፍና የነበረችው የ19 ዓመቷ ጂን ሂሊያርድ ስትሆን የእርሱም የቅርብ ጓደኛ ነበረች። ኔልሰንም እንደምንም ወደ ራሱ ተመልሶ በበረዶ መሃል እጥፍጥፍ ብላና ደርቃ የተቀመጠችውን ጓደኛውን ከቦታው እንደምንም አንስቶ መኪና ውስጥ ካስገባት በኋላ አቅራቢያው ወዳለው ሆስፒታል በፍጥነት ይወስዳታል። ሆስፒታል እንደደረሰችም የሰውነት ሙቀቷ ከዜሮ በታች ከ27 ዲግሪ ሴልሺየስ በታች ደርሶ የነበረ ሲሆን ግሉኮስ ለመሰካት እንኳ ሰውነቷ ደርቆ ስለነበር መርፌ እንኳን ለማድረግ ተቸግረው ነበር። የልብ ምቷም እንዲሁ በደቂቃ 8 ጊዜ ብቻ እየመታ የነበረ ሲሆን አይኖቿም መገለጥ ተስኗቸው ለብርሃን ምላሽ እየሰጡ አልነበረም። ይህንን የተመለከቱት ዶክተሮች የመትረፍ ዕድል እንደሌላት ገምተው የነበረ ቢሆንም ከሰዓታት በኋላ ግን ጂን በተደረገላት የሙቀት መስጠት ሕክምና ቀስ በቀስ መናገርና መንቀሳቀስ የቻለች ሲሆን በጥቂት ቀናት ውስጥም ዳግም ወደ ሙሉ ጤንነቷ መመለስ ችላለች። ነገር ግን ትልቁ እንቆቅልሽ የሆነው ጂን መጀመሪያውኑ እንዴት እዚህ አስቸጋሪ ሁኔታ ውስጥ ልትገባ ቻለች የሚለው ሲሆን ጂን በምሽት ወደ ቤቷ ለመሄድ በመንዳት ላይ ሳለች ነበር በበረዷማው መሬት መኪናዋ ይንሸራተትና በበረዶ መሃል ይያዛል። ይህንንም ተከትሎ ጂን ከዋሊ ቤት አቅራቢያ መሆኗን በመረዳት በእግር ወደ እሱ ቤት ለመሄድ በመወሰን መንገዷን ትጀምራለች። በጊዜው የነበረው -30 ዲግሪ ሴልሺየስ የሆነ አጥንት የሚሰብር ቅዝቃዜ ውስጥ ለ3 ኪሎ ሜትር ከተጓዘች በኋላ ጂን ቅዝቃዜውን መቋቋም ሳትችል በመቅረቷ የዋሊ ቤት አቅራቢያ ስትደርስ ሙሉ ለሙሉ ተስፋ ቆርጣ ኩርምት ብላ ትቀመጣለች። በዚህ ሁኔታ ለ6 ሰዓታት ከቆየች በኋላ ቀጣይ ራሷን ያገኘችው ሆስፒታል ውስጥ ነበር። የጂን በሕይወት መትረፍ ብዙዎችን እጅግ ያስገረመና እንደ ታምር የተቆጠረ ክስተት ሲሆን የጂን ሁኔታ ግን እጅግ አስገራሚና ለወደፊት ለሌሎች ምርምሮችም በር የሚከፍት ሆኖ አልፏል። አራተኛ፣ ዋሻ ውስጥ የተገኘው። እንደ አውሮፓውያን አቆጣጠር በኤፕሪል 2016 ዓ.ም ካንሞር ካናዳ ውስጥ በሚገኝ አንድ ዋሻ ውስጥ በመጎብኘት ላይ የነበሩ ቱሪስቶች ከመካከላቸው አንዱ ጎብኚ በድንገት መጥፋቱን ያስተውላሉ። በሰዓቱም ወዲያውኑ በተደረገው ፍለጋ ታዲያ የጠፋው ቱሪስት እጅግ አጣብቂኝ በሆነው የዋሻው ጠባብ ክፍል ውስጥ ተጣብቆ የተገኘ ሲሆን ምንም እንኳ በስፍራው የነበሩ ሰዎች ይህንን ሰው ለማውጣት ከፍተኛ ሙከራ ቢያደርጉም የመጨረሻ አማራጭ የነበረውን እሱን እዛው ትተው በመሄድ ከዋሻው ከወጡ በኋላ እርዳታ መጥራት ነበር። ከ50 በላይ የሚሆኑ የህይወት አድን ሰራተኞች ይህንን ሰው ከገባበት አጣብቂኝ ለማውጣት መረባረብ የጀመሩ ሲሆን 6 ሰዓታትን ከፈጀ የነፍስ አድን ሙከራ በኋላ ቱሪስቱን ከገባበት አስቸጋሪ አጣብቂኝ ውስጥ ቆፍረው በህይወት ማውጣት የተቻላቸው ሲሆን ምንም እንኳ እንዲያሉ አደጋዎች በተደጋጋሚ የሚከሰቱ ባይሆንም ሲከሰቱ ግን በብዛት ፍጻሜያቸው ሞት ነበር። ሶስተኛ፣ ጉድጓድ ውስጥ የተገኘው። ካሊፎርኒያ ውስጥ በሚገኝ ስፍራ ላይ የሚገኙ የኮንስትራክሽን ሰራተኞች በአንዲት ዕለት ማለዳ የተለመደ ስራቸውን ከመጀመራቸው በፊት ወደ አንድ ሬስቶራንት ጎራ ይላሉ። በዛ እንደገቡ ግን አንድ የሚረብሽ የለቅሶና የጩኸት ድምፅ ይሰማሉ። ይህንንም ለሚመለከተው አካል በማሳወቅ ወዲያውኑ በሬስቶራንቱ ፍለጋ የጀመሩ ሲሆን ብዙም ሳይቆዩም ሮበርት ተርቢዲ የተባለ የ48 ዓመት ሰው በሬስቶራንቱ የጀርባ ክፍል በሚገኝ እጅግ ጠባብ ጉድጓድ ውስጥ ተቀርቅሮ የተገኘ ሲሆን እንዴት ወደዚህ ስፍራ ሊገባ እንደቻለ ሲጠየቅም ሮበርት ከልጅነቱ ጀምሮ ማግኘት ይፈልግ የነበረው ነገር እዚህ ጉድጓድ ውስጥ እንዳለና ምኞቱን እውን ለማድረግም ራሱ ላይ ገመድ አስሮ በጣራው በኩል እየገባ ሳለ ገመዱ ድንገት ተበጥሶ ስለመውደቁ ይናገራል። ምሽቱንም መውጫ በሌለው አጣብቅኝ ስፍራ ውስጥ ካሳለፈ በኋላ ባሰማው ከፍተኛ ጩኸት ሊገኝ ችሏል። ከወጣ በኋላም አስፈላጊው ሕክምና ተደርጎለት በስርቆት ሙከራ ወንጀል በቁጥጥር ስር ውሏል። ሁለተኛ፣ ዛፍ ውስጥ የተገኘው። በአየርላንድ እጅግ ከባድና በአውሎ ነፋስ በተሞላ ምሽት አንድ ግዙፍና 215 ዓመታትን ያስቆጠረ ዛፍ ይወድቃል። የሚያስገርመው ግን የዛፉ መውደቅ ሳይሆን ከዛፉ ስር ላይ የተገኘው የሰው አጽም ነበር። በርካታ አርኪኦሎጂስቶችን ያስደነቀው ይህ ያልተጠበቀ ግኝት ታዲያ ባደረጉት ምርምር የአጽሙ ዕድሜ ከክርስቶስ ልደት በፊት ከ1030 እስከ 1200 ዓመተ ዓለም ድረስ ሊሆን እንደሚችልና የሰውየው ቁመትም 1.78 ሜትር የሚደርስ ሳይሆን እንዳልቀረ ይገመታል። ስለ አሟሟቱ ሁኔታም ከአጥንቶቹ ለማወቅ እንደተቻለው የተለያዩ የሰውነት ክፍሉ በስለት ተወግቶ እንደተገደለ ያመላክታል። ምንም እንኳ በአቅራቢያው አንድ church እንደነበር ቢታወቅም ይህ ሰው ግን ምናልባትም በሰው ተገድሎ ከዚህ ዛፍ ስር በድብቅ ተቀብሮ ሳይሆን እንደማይቀር አጥኚዎቹ ገልጸዋል። አንደኛ፣ የአዝማ ጎሳዎች ውስጥ የተገኘው። እንደ አውሮፓውያን አቆጣጠር በ1969 ዓ.ም ነበር እውቁ አሜሪካዊ ጋዜጠኛ ሚልት ማክለን ከሌሎች የዶክመንተሪ አዘጋጆች ጋር በመሆን በሀገሪቱ መነጋገሪያ ሆኖ የነበረውንና በድንገት እንዴት እንደሆነ ሳይታወቅ ስለጠፋው ማይክል ፎክፊለር ዶክመንተሪ ለመስራት ወደ ፓፑዋ ኒው ጊኒ ያቀናው። ነገር ግን ዶክመንተሪውን እንዳሰቡት ቢሰሩትም ለእይታ ግን መብቃት ስላልቻለ ለተመልካች ሳይተላለፍ ይቀራል። ነገር ግን ይህ ፊልም ትልቅ እንቆቅልሽን ይዞ የነበረ ሲሆን ማይክል የተወለደው እንደ አውሮፓውያን አቆጣጠር በ1938 ዓ.ም ሲሆን ለየት ባለ መልኩ አዳዲስ ነገሮችን መሞከር የሚያስደስተው አይነት ሰው ነበር። በተለይም በፓፑዋ ኒው ጊኒ የሚገኙ ጎሳዎችን በማጥናት ብዙ ጊዜውን ያሳለፈው ሲሆን በ November 17 1961 ዓ.ም ማይክል እንደተለመደው እጅግ አስፈሪና አዞች በብዛት እንደሚገኙበት በሚታወቀው የሞት መሬት በመባል በሚጠራው ስፍራ እየነዳ በነበረበት ወቅት ነበር ድንገት በባህሩ ማዕበል ወስዶ ወደ ባህሩ ውስጥ አብሮት ከነበረው አንትሮፖሎጂስት ሪኒ ዋሴ ጋር በመሆን የሰመጡት። ታዲያ ከዚህ በኋላ መገኛቸው የጠፉት ሁለቱ ሰዎች በነፍስ አድን ሰራተኞች ቢፈለጉም መገኛቸው የጠፋ ሲሆን ከ3 ዓመታት በኋላም በሕጉ መሰረት ማይክል እንደሞተ ተደርጎ የተቆጠረ ቢሆንም አንዳንዶች ግን በፍጹም አልሞተም በማለት የየራሳቸውን መላምት ከመሰንዘር አልቦዘኑም። አንዳንዶች ምናልባትም በባህሩ ሲዋኝ እጁ ዝሎ ሰጥሞ አሊያም ባዞ ተበልቶ ይሆናል ሲሉ፣ ስሚዝ የተባለ የማይክል የቅርብ ጓደኛ ደግሞ በባህሩ ዳርቻ አቅራቢያ የሚኖሩ የአዝማ ጎሳዎች የነገሩኝ ነው በማለት የሚሊዮነሩን ማይክል አሳዛኝና ዘግናኝ መጨረሻ እንዲህ ሲል ተርኳል። ማይክል ባህሩን አቋርጦ ከዳርቻው እንደደረሰ የአዝማ ጎሳ አባላት እንዳገኙትና ማይክልን ስጋውን ጠብሰው እንደበሉት ነግረውኛል ሲል ለሚዲያ ይፋ ያደረገ ሲሆን በስተመጨረሻ ግን ጋዜጠኛው ቀርጾ ያስቀመጣት የዛች ዶክመንተሪ ፊልም ላይ ፍጹም ያልጠበቁት አይነት ክስተት ተመለከቱ። ይህም በባህር እየቀዘፉ ከሚታዩት የአዝማ ጎሳዎች መካከል በመልክ ፈጽሞ ከእነርሱ ጋር የማይመሳሰል አንድ ነጭ ሰው የተመለከቱ ሲሆን ምናልባትም ማይክል ከጎሳ አባላቱ ጋር ከተገናኘ በኋላ ከእነሱ ጋር ተቀላቅሎ ለመኖር ወስኖ ሊሆን እንደሚችልና ይህም ነጭ ሰው እርሱ ሊሆን እንደሚችል በመገመት ዳግም ወደ እነዚህ ጎሳ ሄደው አሰሳ ለማድረግና በቪዲዮ ላይ ያዩትን ነጭ ሰው ለመፈለግ ቢሞክሩም ይህንን ነጭ ሰው ግን ዳግም ማግኘት አልቻሉም ነበር። ታዲያ እንደተባለው ይህ ነጭ ሰው ሞቷል የተባለው ማይክል ይሆን ወይንስ ሌላ ሰው? እናም አንዳንድ አጋጣሚዎች እጅግ ድንቅ የሚሉ ሲሆን ዓለምና የሰው ልጅ በእንደዚህ አይነት አጋጣሚዎች የተሞሉ ናቸው ለማለት ያህል እነዚህን ወሬዎች ሹካል ናቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ subscribe ማድረጋችሁን አትርሱ።